ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሰላምታችን በያላችሁበት ድረስ የዕለቱ ዜና ከልሳን አማራ ይዘናል። አርዕስተ ዜናዎቹን እነሆ። በጎንደር አንገረብ በስር የነበሩ ፋኖች እንዲለቀቁ ተወሰነ። አብን በኮርስም በህዝባችን ላይ የሚደርስን ጉዳት እንደ ቀላል አይታይም አለ። በኦሮሚያ የተቃውሞ ሰልፍ ተደረገ። የአዲስ አበባ ቤቶች ኮርፖሬሽን ለ53 ቢሊዮን ብር ኪሳራ ተዳረገ። እነዚህና ሌሎች ዜናዎችን ይዘናል። ፀሐይ በየነ ነኝ። አብራችሁን ቆዩ ተመልካቾቻችን። ወደ ዝርዝሩ አልፋለሁ። በአዲስ አበባ በደረሱ 121 የእሳት አደጋዎች 46 ሰዎች መሞታቸው ታወቀ። የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ቡድን መሪ አቶ ጉልላት ጌታነህ ለኢትዮጵያ ፕሬስ ድርጅት እንዳስታወቁት ባለፉት 6 ወራት ውስጥ በከተማው 199 አደጋዎች ደርሰዋል። ከአደጋዎቹ ውስጥ 121 የእሳት አደጋዎች፣ 78ቱ ደግሞ ሌሎች ድንገተኛ አደጋዎች መሆናቸውን ያስታወቁት ኃላፊው በአደጋዎቹ 46 ሰዎች ህይወታቸውን ሲያጡ 57 ሰዎች የመቁሰል አደጋ እንዳጋጠማቸውና 49 ሰዎችን ደግሞ በህይወት ማትረፍ እንደተቻለ ገልጸዋል። የአዲስ አበባ ፖሊስ ኮሚሽን በማህበራዊ ትስስር ገጹ ይፋ ያደረገው መረጃ እንደሚያመለክተው ባለፉት 6 ወራት ውስጥ ከሐምሌ 1 ቀን 2012 እስከ ታህሳስ 30 ቀን 2013 ዓ.ም በአዲስ አበባ ከተማ 175 የተለያዩ አደጋዎች ደርሰዋል። ከነዚህ መካከል 110 የእሳት አደጋዎች፣ ቀሪዎቹ ደግሞ ድንገተኛ አደጋዎች ናቸው። 24ቱ በንግድ ተቋማትና በልዩ ልዩ ድርጅቶች የደረሱ፣ በአደጋዎቹም የአምስት ሰዎች ህይወት ማለፉንና ከ157 ሚሊዮን ብር በላይ ግምት ያለው ንብረት ላይ ጉዳት መድረሱን አስታውቋል። ኮሚሽኑ በአደጋዎቹ ከ157 ሚሊዮን 883 ሺህ ብር በላይ የሚገመት ንብረት ጉዳት እንደደረሰ፣ ከ1 ቢሊዮን 411 ሚሊዮን ብር በላይ የሚገመት ንብረት ደግሞ ለማትረፍ መቻሉን ገልጿል። የገበታ ለሀገር ፕሮጀክትን ተከትሎ 120 ባለሀብቶች በጎርጎራ ከተማ በተለያየ የልማት ዘርፍ ለመሰማራት የፕሮጀክት ንድፈ ሀሳብ ማስገባታቸውን የምዕራብ ደንቢያ ወረዳ ገለጸ። የፕሮጀክቱን መጀመር ተከትሎ ከፍተኛ ቁጥር ያለው ባለሀብት በአካባቢው የልማት ቦታ እየጠየቀ መሆኑን እና ወረዳው ለዚህ የሚሆኑ ስራዎችን እየሰራ መሆኑንም አሳውቋል። ባለሀብቶቹ በሎጂ፣ በሆቴል እንዲሁም በሪዞርት ልማት ላይ ለመሳተፍ ጥያቄ ማቅረባቸውን የተገለጸ ሲሆን የተቀሩት ደግሞ በአትክልትና ፍራፍሬ ልማትና ማቀነባበሪያ፣ በአሳ እርባታ፣ በእንስሳ በተለይ በዶሮ እርባታ፣ በአኩሪ አተር ልማት፣ በከሰል ድንጋይ ልማት ለመሰማራት ፍላጎት ማሳየታቸው ተሰምቷል። በተጨማሪ በእንስሳት መኖ ማልማትና ማቀነባበርን እንዲሁም በንብ ማነብ ለመሳተፍ ፍላጎት ከባለሀብቶች በኩል መምጣቱን የምዕራብ ደንቢያ ወረዳ ገልጿል። አቶ ልደቱ አያሌው ከቦሌ ኤርፖርት እንዲመለሱ ተደረጉ። አቶ ልደቱ አያሌው ወደ አሜሪካ ለመሄድ ወደ ቦሌ ዓለም አቀፍ አየር ማረፊያ ከደረሱ በኋላ እንዲመለሱ መደረጋቸውን የአቶ ልደቱ አያሌው የቅርብ ሰዎች አረጋግጠዋል። ከወራት በፊት ከእስር የተፈቱትና በቅርቡ አዲስ ፓርቲ የቀላቀሉትን የቀድሞ ኢዴፓ መስራችና አመራር አቶ ልደቱ አያሌው ለሕክምና ባላቸው ቀጠሮ መሰረት ትናንት አመሻሹን ወደ አሜሪካ በረራ ለማድረግ ወደ ቦሌ ዓለም አቀፍ አየር ማረፊያ የሄዱ ቢሆንም መውጣት አይችሉም ተብለው መመለሳቸው ነው የፖለቲከኛው የቅርብ ሰዎች የገለጹት። አቶ ልደቱ አያሌው በእስር በነበሩበት ጊዜ ወደ አሜሪካ የሕክምና ቀጠሮ እንዳላቸው ለፍርድ ቤት ሲያስረዱ እንደነበር የሚታወስ ሲሆን ነገር ግን ትናንት ምሽት ከሀገር መውጫ የፍርድ ቤት የፍቃድ ወረቀት አልያዙም በሚል ከኤርፖርት እንዲመለሱ ተደርገዋል። እንደ መረጃ ምንጫችን ገለጻ የአማራ ብሔራዊ ንቅናቄ ህዝብ ግንኙነት ኃላፊ በኮር ስም ተሰጥቶት ህዝባችን ላይ የሚደርሰውን ጉዳት እንደ ቀላል አናየውም ሲሉ ተናገሩ።
በኦሮሚያ አንዳንድ ከተሞች ብልጽግናን ለመደገፍ በተደረገ ሰልፍ ስሙ በአሸባሪነት የተፈረጀው አብን አቤቱታውን ለምርጫ ቦርድ አቅርቦ ምርጫ ቦርድም እጩ እስከ መሰረዝ የሚደርስ እርምጃ እንደሚወስድ አስታውቋል። አብን በተለያዩ አካባቢዎች በወልቃይት ጠገዴና ምዕራብ ጎጃም፣ ማዕከላዊ ጎንደር፣ ደቡብ ጎንደር የምርጫ ጉዳይን በተመለከተ አመራሮችን እያሰለጠነ ይገኛል። አስፈላጊና ትክክለኛ የእጩ ምርጫ ይደረጋል ተብሏል። ነፍጠኛ በሚል ኮድ በአማራ ሕዝብ የሚደርሰውን ሁለንተናዊ ጉዳትም አብን እንደ ቀላል እንደማይመለከተው አቶ ጣይር መሐመድ አስታውቀዋል። የአዲስ አበባ ቤቶች ኮርፖሬሽን ለ53 ቢሊዮን ብር ኪሳራ ተዳረገ። የአዲስ አበባ ቤቶች ኮርፖሬሽን ህገወጥ ተግባራትና በአመራር ዝርክርክነት ለ53 ቢሊዮን ብር ኪሳራ መዳረጉ ተገለጸ። ኮርፖሬሽኑ የጋራ መኖሪያ ቤቶችን መገንባት ከጀመረበት ጊዜ አንስቶ ኦዲት አለመደረጉም ተጠቆመ። በኮተቤ ሜትሮፖሊታን ዩኒቨርሲቲ የከተማ ልማት መምህርና በከተማ አስተዳደሩ አማካኝነት በጋራ መኖሪያ ቤቶች ዙሪያ ጥናት ያደረገው ቡድን አስተባባሪ ዶክተር ቱሉ ቶላ በተለይ ለአዲስ ዘመን እንደገለጹት የአዲስ አበባ የጋራ መኖሪያ ቤቶች ግንባታ ላለፉት 15 ዓመታት ሲካሄድ ቆይቷል። በዚህ ጊዜ ውስጥም ኦዲት ተደርጎ አያውቅም። ግንባታው ከፍተኛ የሀገሪቱ ሀብት የፈሰሰበት ቢሆንም በሕግና በስርዓት የሚመራ አልነበረም የሚሉ ዶክተር ቶላ በዚህ የተነሳ ለከፍተኛ የአሰራር ብልሹነትና የገንዘብ ዕዳ መዳረጉን አመላክተዋል። ቡድኑ ባደረገው የማጣራት ሂደት ለግለሰቦች የተላለፈበት መንገድ ያልታወቀ፣ መረጃ ያላቀረቡ ዝግ የሆኑ ባዶ ቤቶችና መሰል ችግሮች መለየታቸውን ጠቁመው በከተማዋ ከፍተኛ የመኖሪያ ቤት እጥረት እያለ ለ11 ዓመታት ዝግ ሆነው የቆዩ ቤቶች እንደነበሩም ጠቁመዋል። ከዚህም ባሻገር 21 ሺህ የሚሆኑ ቤቶች በማን እንደተያዙ ምንም አይነት መረጃ ያልቀረበባቸው እንደነበሩም አስታውቀዋል። ቤቶቹ በዚህ መልኩ እንዲባክኑና ለሙስና እንዲዳረጉ የተደረገው ሆን ተብሎ ነው የሚሉት ዶክተር ቱሉ ለዚህም ቤቶች መረጃ እንዳይኖራቸው ማድረግ አንዱ የሌብነት ስልት እንደነበረ ጠቁመዋል። በዚህም መሰረት 85% የሚሆኑ ቤቶች ምንም አይነት የቤት መግለጫ የሌላቸው እንደሆኑ አመላክተዋል። በአዲስ አበባ የጋራ መኖሪያ ቤቶች ላይ ከህብረተሰቡ የሚሰሙ ሮሮዎች የቆዩ መሆናቸውን የሚናገሩት ዶክተር ቱሉ ሆኖም በዚህ ደረጃ ችግሩ ስር የሰደደ ስለመሆኑ ግንዛቤ አልነበረንም። ጥናት በምናደርግበት ወቅትም ሀገሪቱ በምን አይነት ውስብስብ ችግር ውስጥ እንደነበረች ማየት ችለናል ብለዋል። በጎንደር ከተማ አንግረብ ለረጅም ወራት ታስረው የነበሩ ፋኖች ከእስር እንዲወጡ ተወሰነ። ከመጋቢት 2012 ዓ.ም ጀምሮ ከጎንደር ከተማና ሌሎች ተለቃቅመው የታሰሩ ፋኖች ነፃ ተብለው ከእስር እንዲወጡ ተወስኗል። ከ7 የሚበልጡ ፋኖች ነፃ ሲባሉ፣ ሌሎች ደግሞ ከሰሞኑ የፍርድ ቤት ቀጠሮ እንዳላቸው ለማወቅ ተችሏል። ጥር 25 በኦሮሚያ የድጋፍ ሰልፍ ቢደረግም ዛሬ ደግሞ በአንዳንድ ከተሞች የተቃውሞ ሰልፍ ተደረገ። እነ ጃዋር መሐመድን ከእስር እንዲለቀቁ የቀለም አብዮት እየቀሰቀሱ የሚገኙት አክቲቪስቶች በአንዳንድ ከተሞች ማለትም በአርሲ፣ ሐረርጌ፣ ባሌ የተቃውሞ ሰልፍ የማድረግ ሙከራ ተደርጎ የኦሮሚያ ልዩ ኃይል ሰልፉን እንደበተነው ለማወቅ ተችሏል። ቢጫ ለባሽ የሆኑ ሰልፈኞች እነ አቶ ጃዋር እንዲፈቱ ጠይቀዋል። ዩቲዩብ ቻናላችንን subscribe አድርገው ቤተሰብ ይሁኑ። Share በማድረግ ደግሞ ለወዳጁ ያካፍሉ። ቴሌግራም ቻናላችንን ይቀላቀሉ። ፌስቡክ ገጻችንን ይወዳጁ። የዛሬ ዜናዎቻችን እነዚህን ይመስሉ ነበር። ክቡራትና ክቡራን፣ ፀሐይ በየነ ነበርኩ። በያላችሁበት ሰላም።